እጅግ ድንቅና ከአእምሮ በላይ የሆኑ ተአምራትን በማድረግ የሚታወቁት፣ በርካታ መንፈሳዊ አገልግሎቶችን ያስፋፉ፣ ከቅዱሳን ተርታ የተሰለፉ እንዲሁም በበረሃ በርካታ ዓመታትን ለብቻቸው ሆነው ፈጣሪን በማገልገል የኖሩ፣ በኋላ ላይም በጵጵስና የተሾሙ፣ ከአቡነ ሺኖዳ በፊት የነበሩ ጳጳስ አቡነ ቄርሎስ። በዛሬው ቪዲዮ በግብፅ በቅድስና ሕይወታቸው ስለሚታወቁትና ከአቡነ ሺኖዳ ሶስተኛ በፊት የግብፅ ፓትርያርክ ስለነበሩት እንዲሁም እጅግ ብዙ ተአምራትን በማድረግ በርካቶችን ከሕመም ስለፈወሱት ቅዱስ አቡነ ቄርሎስ በተጋድሎ የተሞላ ታሪክ የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ እንድትከታተሉ በታላቅ አክብሮት ጠይቃለሁ። እንዲሁም ይህ ቪዲዮ ብዙ ሰዎች ጋር እንዲደርስና እንዲማሩበት ሁላችሁም የቻናሌ ቤተሰቦች ቪዲዮን like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። አሁን ቀጥታ ወደ ዛሬው ቪዲዮ እናልፋለን። አቡነ ቄርሎስ ስድስተኛ ነሐሴ 27 ቀን በ1895 ዓ.ም በግብፅ ደማንሁር በሚባል ከተማ ነበር የተወለዱት። የልደት ስማቸው አዜር ዘኪ ይባላል። አባታቸውም ዮሴፍ ዘኪ ይባል ነበር። የሶስት ልጆች አባት የሆነው ዮሴፍ ዘኪ በአካባቢው የተከበረ ዲያቆን ነበር። የልጆቹም የዕለት ተዕለት ተግባርም ቅዱሳት መጻሕፍትን ማንበብና ታሪካቸውን ማዳመጥ ነበር። የዮሴፍ ዘኪ ቤተኛ የሆኑ አባ ቴዎድሮስ የተባሉ መነኩሴ ከእኛ እንደ አንዱ የሚሆን ልጅ ነው በማለት ከልጆቻቸው አንዱ ስለሆነው ስለ አዜር ትንቢት ተናገሩ። መጋቢት 9 ቀን የኮፕቲክ ኦርቶዶክስ ቤተ ክርስቲያን የታላቁን ሊቀ ጳጳስ ቄርሎስ ስድስተኛ 116ኛው የአሌክሳንድሪያ ጳጳስና የቅዱስ ማርቆስ ወንጌላዊ ተከታይ መውጣቱን ታስታውሳለች። በቅዱስ ማርቆስ ዙፋን ላይ ለ12 ዓመታት ማለትም ከ1959 እስከ 1971 ዓ.ም የተቀመጠ ቅዱስ ነበር። ርዕሰ ሊቃነ ጳጳሳት ቄርሎስ ለጸሎትና ለጾም ሕይወታቸውን ሙሉ በሙሉ በመስጠት አስደናቂ ተአምራትን ማድረግን፣ የእውቀትን ስጦታንና በአርአያነት የመመራት ያልተለመደ ችሎታን ጨምሮ ብዙ ከፍ ያሉ ስጦታዎችን የያዙ ቅዱስ የጸሎት ሰው ነበሩ። አቡነ ቄርሎስ ያለምንም ጥርጥር በጣም መንፈሳዊ ሰው እንደነበሩ ታሪካቸው ይናገራል። እናም የኮፕቲክ ቤተ ክርስቲያንን ወደ አዲስ የመንፈሳዊነት ዘመን ያመጡ ታላቅ ሰው እንደነበሩ ይነገርላቸዋል። በግብፅ ሰዎች ዘንድ ከየትኛውም የሕይወት ዘርፍ በክርስቲያኖችም ሆነ ክርስቲያን ባልሆኑ ሰዎች ዘንድ ከፍተኛ ተቀባይነት የነበራቸው ሊቀ ጳጳስ ነበሩ። በቀድሞ ዓለማዊ ስማቸው አዜር ዕድሜያቸው ለትምህርት በደረሰ ጊዜ በአካባቢያቸው በሚገኝ ትምህርት ቤት ገቡ። አዜርና ቤተሰቦቻቸው የትውልድ ቦታቸውን ለቀው ወደ እስክንድሪያ ከመጡ በኋላ አዜር የሁለተኛ ደረጃ ትምህርታቸውን አጠናቀው አንድ አውስትራሊያዊ ባቋቋመው ድርጅት ውስጥ የመርከበኞች ረዳት ሆነው ተቀጠሩ። አዜር 25 ዓመት ሲሞላቸው ለመስሪያ ቤቱ የሥራ መልቀቂያ ደብዳቤ አስገቡ። አዜር አነስተኛ ምግብ እየተመገቡና መሬት ላይ እየተኙ ነበር ስራውን የሚሰሩት። በዚህም በጣም ደስተኛ ነበሩ። ከዛም ከቤተሰቦቻቸው ፍላጎት ውጪ ምንኩስናን ለመቀበል በማሰብ ስራውን በፈቃደኝነት ለቀቁ። እናም ዕለተ ሮብ ሐምሌ 27 ቀን 1927 ዓ.ም ኤልባራሞስ ወደሚባል ገዳም ገቡ። በዕለተ ቅዳሜ የካቲት 25 1928 ዓ.ም ምንኩስናን ተቀብለው ሚና ተብለው ተጠሩ። በወቅቱ ሥራ ለመልቀቅ ሲያስቡ ሐሳባቸውን ለማስቀየር ብዙ ቢደረግም ከዕቅዳቸው ወደ ኋላ ሊያስቀራቸው የሚችል አንድም ሰው አልተገኘም። ወደ ገዳም ከሄዱ በኋላም በታማኝነታቸው፣ በታዛዥነታቸው፣ በቅልጥፍናቸውና በንጽህናቸው የመነኮሳቱን ፍቅር ያተረፉት አዜር በዓመት ውስጥ ምንኩስናን በምርቃት ተቀብለው ስማቸው አባ ሚና አልባራሙሲ ተባለ። አባ ሚናስ በመነኮሱ በሦስተኛው ዓመት በ1931 ዓ.ም ሁለት ወንድሞቻቸው በተገኙበት ቅስናን ተቀበሉ። አባ ሚናስ ከቅስናው በኋላ መንፈሳዊ ኮሌጅ ገብተው እንዲማሩ ውሳኔ ተላልፈው እየተማሩ እያለ በብፁዕ ወቅዱስ አቡነ ዮሐንስ የኮሌጁ አስተዳደር ተደርገው ተሾሙ። ሹመቱን በመሸሽ ሶሃግ በሚገኘው የአባ ሲኑዳ ገዳም ተሸሽገው መኖር ጀመሩ። ፓትርያርኩ አስጠርተዋቸው አባ ሚናስን ስለ ጥፋታቸው ቢገስጿቸውም ሚናስ ግን ምኞታቸው በገዳም መኖር እንደሆነ በግልጽ ስለነገሯቸው እነርሱም ስለተረዷቸው እንደ ፍላጎታቸው እንዲኖሩ ተወሰነ። ለንስሐ አባታቸው ለአባ አብድል መሲህ በማስፈቀድ አባ ሚናስም ካሉበት ገዳም አንድ ሰዓት የእግር ጉዞ ወደሚርቀው በበረሃ ወደሚገኘው እጅግ አስፈሪና በመርዛማ እባቦችና ጊንጦች በተከበበው ዋሻ ሄደው መኖር ጀመሩ። ዋሻውን በሦስት ከፍለው ካደራጁ በኋላ በጾም፣ በጸሎትና በስግደት በርካታ ቅዱሳን መጻሕፍትን በማንበብ እረፍት የሌለውን ኑሮ ተያያዙት። በየሳምንቱም ወደ ገዳም ይመጡ ነበር።
በአንድ ወቅት ለዐቢይ ጾም በሰሞነ ሕማማት አባ ሚናስ እንደተለመደው ወደ ገዳም ሲሄዱ አበምኔቱ ጸጥታ አስከባሪ አስመጥቶ አንጋፋ መነኮሳት ከገዳሙ ለማባረር ሲዘጋጅ ደርሰው በዚህ ፍርድ መዛባት አዝነው አብረዋቸው ወደ ካይሮ ተሰደዱ። በእግዚአብሔር ፍቃድ ለፓትርያርኩ ነግረው አባ ሚናስ መነኮሳቱን ወደ ገዳም አድርሰው ወደ ካይሮ በመመለስ ልዩ ልዩ ገዳማትን ሲጎበኙ ቆይተው ለብዙ ዓመታት በወፍጮ ቤትነት ሲያገለግል የነበረው በሸለቆ በተከበበው አሮጌ ቤት ያለምንም ቁሳቁስና ብርድ ልብስ ውለው እያደሩ ጠዋት ተነስተው በአካባቢው በሚገኘው በቅዱስ ሚካኤል ቤተ ክርስቲያን እያስቀደሱ ማንም ሳያስተውላቸው ሹልክ ብለው ይመለሳሉ። ከምዕመናን ገንዘብ በመሰብሰብ ገዳማትን ይረዳሉ። በየዕለቱ መቁረባቸውንም አያቋርጡም ነበር። የአባ ሚናስ የሥራ ፍሬ ታዋቂነትና ተወዳጅነት እየጨመረ በመጣ ቁጥር የገንዘብ እርዳታውም በዚያው ልክ ስለጨመረ በአሮጌው ካይሮ 500 ካሬ ሜትር ስፋት ያለው ቦታ ገዝተው ከልጅነታቸው ጀምሮ እጅግ በሚወዱትና በተአምር ሰሪው በሰማዕቱ ቅዱስ ሚናስ ስም ትልቅ ገዳም አሳነጹ። በዚህ ገዳም በብዙ ሺህ የሚቆጠሩ ሰዎች ከልዩ ልዩ ሕመሞችና እርኩስ መንፈስ ድነዋል። ከአቡነ ዮሐንስ ዕረፍት በኋላ ለፕትርክና ውድድር ሲጠየቅ እኔ ትል እንኳን የምትበልጠኝ መድረሻ ቢስ ሰው ስሆን እንዴት እንዲህ አይነት ግርማ ሞገስ ለሚጠይቅ የተቀደሰ ኃላፊነት እወዳደራለሁ አሉ። ነገር ግን በእግዚአብሔር ፍቃድ ሚያዝያ 11 ቀን 1952 ዓ.ም ፓትርያርክ አቡነ ቄርሎስ ስድስተኛ ተብለው ተሰየሙ። በዕለቱም ወንጌል ሲያነቡ እኔ መልካም እረኛ ነኝ የሚለውን የጌታችንን ቃል ከትሕትናቸው የተነሳ ደፍረው መናገር ባለመቻላቸው ጌታችን ኢየሱስ ክርስቶስ እርሱ ራሱ እንዳለው መልካም እረኛችን እርሱ ነው ብለው እንባቸው እየተናነቃቸው አነበቡ። አቡነ ቄርሎስ ስድስተኛ በብሕትውና ኑሮ ያደርጉት የነበረውን ገድልም አልተውም። በክብረ በዓል የሚለብሱት አንድ ተራ ካህን ከሚለብሰው ልብስ የተለየ አይደለም። ለ5 ዓመታት ያክል አንድ ጫማ ያለምንም ቅያሪ ይጠቀሙ ነበር። በአንድ ወቅት ይህ የተደረገልን በእርሶ ጸሎት ነው ያለውን ምዕመን ሸሽተው ውዳሴ ከንቱን በመጥላት ወደ ማረፊያቸው ሄደው አልቅሰዋል። የማር ይስሐቅን መጽሐፍ በማንበብ በቃላቸው አጥንተዋል። የቅዱስ ሚናስ ስም ሜናስ ወይም ሜና ተብሎ ይጠራል። የእሱ ጠባቂም በ1931 ላይ ቅስናን ተሹሟል። አባ ሚና በሄልዋን ቴዎሎጂካል ኮሌጅም ገብተው ከከፍተኛ ተማሪዎች የመጀመሪያ ደረጃ ተሰጥቷቸዋል። አባ ሚና ለእግዚአብሔር የነበራቸው ፍቅር እጅግ ታላቅ ስለነበር የብቸኝነትን ሕይወት ይመኙ ነበር። በዚያን ጊዜ የ30 ዓመት ወጣት ነበሩ። መነኮሳቱም አንተ 30 ዓመት ብቻ ነህ፣ የገዳም ሕይወትህ 5 ዓመት ብቻ ነው። ከአንተ በፊት ብዙዎች ታግለዋልና የብቸኝነት ሕይወትን በምድረ በዳ ልትከታተል ትፈልጋለህ ብለው ጥያቄውን አልተቀበሉትም። ነገር ግን የመነኮሳቱ ውሳኔ የአባ ሚናን ውሳኔ አልለወጠውም። በገዳሙ አካባቢ በሚገኝ ዋሻ ውስጥ መኖር ጀመሩ። በካይሮና በእስክንድሪያ መካከል በምዕራብ አቅጣጫ በሚገኝ በረሃ በኤልናትሮን ሸለቆ የብቸኝነት ሕይወትን አሳልፈዋል። ከዚያም በላይኛው ግብፅ በዘዋራ በሚገኘው የቅዱስ ሳሙኤል ገዳም በማምራት ይህን ታሪካዊ ቦታ ለመመለስ ብዙ ጥረት አድርገዋል። አባ ሚናም በጥንቷ ካይሮ በቅድስት ሚና ስም ቤተ ክርስቲያን አሰሩ። እንደ አውሮፓውያን አቆጣጠር በ1959 ዓ.ም የእስክንድሪያው ሊቀ ጳጳስና የቅዱስ ማርቆስ መንበር ሆነው እስከተሾሙበት ጊዜ ድረስ በዚህች ቤተ ክርስቲያን ኖረዋል። በኮሌጅ ተማሪዎች ተከበው ብዙዎቹ ከካይሮ ውጪ ስለነበሩ ይህንን አገልግሎት ለሚፈልጉ ተማሪዎች ማደሪያ መስርተውላቸዋል። ይህ መደበኛ ያልሆነ ፕሮግራም በዘመናችን በግብፅ ውስጥ የመጀመሪያውን የቤተ ክርስቲያን ማደሪያ ያዘጋጁ ሰው ያደርጋቸዋል። ይህ ተቋምም ብዙ የቤተ ክርስቲያን መሪዎችን ያፈራ ሲሆን አንዳንዶቹም በኋላ ጳጳሳትና ካህናት ሊሆኑ ችለዋል። ለምሳሌ ያክል ሟቹ ሊቀ ጳጳስ ሳሙኤልና ብፁዕ አቡነ ሽኖዳ ሳልሳዊ ይጠቀሳሉ። አባ ሚና ለማንም ሳያሳውቁ ማደሪያውንና መጸዳጃ ቤቱን ብቻቸውን ያጸዱ ነበር እና ይህን ሥራ ማንም እንዲሠራ አይፈቅዱም ነበር። ራሳቸውን በማዋረድና ሌሎችን በማገልገል የጌታችንን ትእዛዝ ፈጽመዋል። በእናንተ ግን እንዲህ አይደለም። ነገር ግን ማንም ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት በማቴዎስ ወንጌል ላይ እንደተጻፈው አባ ቄርሎስም ራሳቸውን ዝቅ አድርገው የደብሩን መጸዳጃ ቤትና ማደሪያውን ሁሉ ለብቻቸው ሆነው ያጸዱ ነበር። አቡነ ቄርሎስ ጸሎትን በስብሰባም ሆነ በመንገድ ላይ ሆነው አያቋርጡም። በቅዳሴ ሰዓት በቃላት በጥቅሻም አይነጋገሩም። አቡኑ ሕሙማንን መጠየቅ ያዘወትራሉ። ሰሞነ ሕማማትን የሚያሳልፉት የጌታን ስቃይ እያሰቡ ዕድሜና የጤና እጦት ሳያሸንፋቸው በግንባራቸው ተደፍተው በእንባ በመጸለይ ነው።
በ1959 ጤንነታቸው በታወከ ጊዜ ከ5 ዓመት በኋላ እንደሚያርፉ ተነግሯቸው ነበር። በዚህ በነበሩበት የጵጵስና አገልግሎት ኃላፊነታቸውን በትጋት ተወጥተው የካቲት 30 ቀን በ1964 ዓ.ም ከዚህ ዓለም በሞት ተለይተዋል። የአቡነ ቄርሎስ ቅድስናን በማስመልከት አቡነ ሺኖዳ ሶስተኛ እንዲህ ብለዋል። በቤተ ክርስቲያን ታሪክ ውስጥ እንደዚህ ያለ ታሪክ ያለው ሰው የለም። እጅግ ብዙ የሆኑ ከ12,000 በላይ ቅዳሴዎች ላይ ተሳትፏል። በዓለምም ሆነ በእስክንድርያ የፕትርክና ታሪክ ውስጥ ይህን ያክል ቅዳሴ የቀደሰ ፓትርያርክ አልተመዘገበም። ባባ ሲሪል በዚህ ስርዓቱ የሚደነቅ አባት ነው ብለዋል። ሚናስ አልሳሙኤል የተባለ ጳጳስ ስለ አቡነ ቄርሎስ ሲናገር ሌሊት በ8 ሰዓት ከመኝታው ተነስቶ የሌሊት ኪዳን ያደርሳል፣ ይጸልያል፣ ያጥናል፣ ለቅዱስ ቁርባን የሚሆን ኅብስት ያዘጋጃል። ከዚህ በኋላ ቅዳሴ በመቀደስ ምዕመናንን ሲያገለግል ከቀኑ 8 ሰዓት ይሆናል። አሁንም ያለአንዳች ረፍት ቃለ እግዚአብሔርን ተርበውና ተጠምተው የሚመጡትን ምዕመናን ሲባርክና ሲመክር ይቆያል። አንዱ ከበሽታው መፈወስ ይፈልጋል፣ ሌላው ደግሞ በኑሮ የደረሰበትን እክል መቅረፍ እንዳለበት የእግዚአብሔርን መንገድ ማወቅ ይፈልጋል። ሦስተኛው ደግሞ ከርኩሳን መናፍስት መገላገል ይፈልጋል። ሁሉም ችግሩን ይፈታ ዘንድ ወደ አቡኑ ይመጣል። አቡነ ቄርሎስም ሁሉንም እንዳመጣጣቸው ያስተናግዳሉ ብለዋል። በግብፅ ካይሮ በዘይቱ በምትገኘው ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም የተገለጠችውም በእሳቸው ዘመን ነበር። የቅዱስ ማርቆስ ቅዱስ አካል ከብዙ ዘመናት በኋላ ወደ ግብፅ ካይሮ እንዲመለስና በስሙ ባሳነጹት ቤተ ክርስቲያን ውስጥ በክብር አስቀምጠውታል። በወቅቱ ቤተ ክርስቲያኑ ሲመረቅም ንጉሥ ኃይለ ሥላሴ፣ የግብፅ ፕሬዝዳንት የነበረው ገማል አብድል ናስርና ሌሎችም ሰዎች ተገኝተዋል። አቡነ ቄርሎስ ስድስተኛ ካደረጓቸው ተአምራት ውስጥ የአእምሮ እድገት ውስንነት ተጠቂውን ሰው እንዴት እንዳዳኑ ተመዝግቦ ይገኛል። ይህንን ተአምር ቄስ አብርሃም ቶፊቅ የተባሉ አገልጋይ እንዲህ በማለት ያብራራሉ። በአቡነ ቄርሎስ ጽሕፈት ቤት እንደ ምዕመንነቴ በማገለግልበት ወቅት አንዲት እናትና ወንድ ልጃቸው በቅዱስነታቸው እንግዳ መቀበያ ውስጥ ወደሚገኘው ጠረጴዛ ቀረቡ። ልጅየው ዕድሜው በ20ዎቹ አጋማሽ የነበረና የአእምሮ እድገት ውስንነት ወይም በተለምዶ የአእምሮ ዝግመት የሚባለው የጤና እክል ተጠቂ ነበር። እናትየው ለልጃቸው ይጸልዩለት ዘንድ ቅዱስነታቸውን እንዳገናኛቸው ተማጸኑኝ። ሆኖም ግን የቅዱስነታቸውን በር ከማንኳኳቴ በፊት ራሳቸው ከቢሮአቸው ወጡና እናቲቱንና ልጃቸውን ተዋወቁ። አስከትለውም ወጣቱን ልጅ ትኩር ብለው ተመለከቱት። በፊቱም ላይ እፍ አሉበትና በእጅ መስቀላቸው ባረኩት። ቀጥለውም ሁለት ጆሮዎቹን በመያዝ ድምፅ ሳያሰሙ እየጸለዩ በከፍተኛ ሁኔታ ራሱን ነቀነቁት። የልጁንም ራስ እንደለቀቁት ወዲያውኑ በዓይኔ እያየሁ የፊቱ አካላዊ ቅርጽ ወደ ጤናማ ወጣት መልክ ተቀየረ። በተመለከትኩትም ነገር እጅግ ተደነቅኩኝ። ምክንያቱም ዶክተር ስለነበርኩ ይህን የመሰለ የጤና ችግር እንዲህ በቀላሉ መዳኑ ማሰብ ከምችለው በላይ ስለሆነብኝ ነበር። እግዚአብሔርንም ስለ ቅዱሳኑ አመሰገንኩኝ በማለት በወቅቱ የተፈጠረውን ይህንን ክስተት በመደነቅ አብራርተዋል። የተወደዳችሁ የገዳማት ቲቪ ተከታታዮች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።